አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። ጋሽ ድማሙ ባለፈው እሁድ ዕለት የጥድ ችግኝ በጨፈቃ ሰፈራቸው እየተከሉ ባለበት ወቅት የሰፈሩ ሹም ስራቸውን ቆሞ ይመለከት ጀመር። ጋሽ ድማሙ በችግኝ ተከላ ተወጥረው ባለበት ወቅት የጨፈቃ ሰፈሩ ሹም ጋሼ ዕድሜው ምን ያህል ነው ሲል ጠየቃቸው። ጋሽ ድማሙም ልጄ 80 ዓመቴ ነው ብሎ መለሱለት። ሹሙም ወደፊት ስንት ዓመት እኖራለሁ ብለው ይገምታሉ ሲል ጠየቃቸው። ብልሁ ጋሽ ድማሙም ልጄ የዕድሜ ጉዳይ በፈጣሪ እጅ ላይ ነው ብለው መለሱለት። ሹሙ ይህ የሚተክሉት የጥድ ዛፍ በስንት ዓመቱ ያድጋል ሲል ጠየቃቸው። ጋሽ ድማሙም በ20 ዓመቱ በደንብ ያድግና ይህን የጨፈቃ ሰፈር የበለጠ ያደምቀዋል አሉት። ሹሙ 20 ዓመት ሲሉት ደነገጠ። ጋሽ ድማሙ የእውነት ተሳስተዋል ሲላቸው ለምን እንደተሳሳቱ ጠየቁት። ሹሙም ለእርስዎ ጥቅም የማይሰጥ ዛፍን መትከሎ ያስገርማል አላቸው። ጋሽ ድማሙ ተገረሙም ተናደዱም። አየህ ልጅ አሉት፣ አባቴና ከእርሱ በፊት የነበረው አያቴ የተከሉት ዛፍ ቆርጬ ቤት ሰርቼበታለሁ፣ ሽጬ ኑሮዬን ደጉሜበታለሁ። ስለዚህ እኔም ለልጆቼና ለልጅ ልጆቼ ይህን ዛፍ ብተክልላቸው እነርሱ ይጠቀማሉ። አየህ ልጄ፣ ሁሌ የዛሬን አትመልከት፣ ነገንም አሻግረህ ተመልከት። ትናንት አባትህ ያቆየልህን ተጠቅመህበታል። ነገ ደግሞ አንተ ለልጅህ የሆነ ነገር ማድረግ አለብህ ሲሉት ሹሙ በጋሽ ድማሙ አባታዊ ምክር ተስማምቶ በአካባቢው ሊተክል ችግኞችን ይዞ ሄደ። ውድ የአዲስ 1879 አድማጮች፣ ሁሌም ዛሬን ብቻ እንመልከት። ትናንትን እንደተቀበልነው ነገም ለተተኪው ትውልድ ተሻጋሪ የሆነ ሥራ እንስራ። ሁሌም ለእኔ ብቻ ማለትን እናስወግድ። ሁሉ ነገር የሚያምረው ከወገን ጋር ነው። ሁሉ ነገር ውበት የሚኖረው ከሀገር ልጅ ጋር ሲሆን ነው። እናም ተሳስበን ተዋደን ተፋቅረን የነበርነውን ውብ ባህላችንን ጠብቀን እንጓዝ። ይህንንም መች አጣነው። ለእኔ ማለትን ወዲያ ትተን ከወገኔ ጋር እያልን ለዛሬ ብቻ ማለትን አስወግደን የነገንም አሻግረን እየተመለከትን እዚህ ደርሰናል። ወደፊትም በዚሁ መልክ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።